እንደምን ሰነበታችሁ። የመደበኛ ስብሰባችን ፕሮግራም ቢሆንም የሂደቱን ለየት የሚያደርገው የመጀመሪያው የውሃ ሙሊት በስኬት በተካሄደበት ማግስት የምናደርግ መሆኑ እንደ ባለቤትና እንደ ሕዝባዊ አስተባባሪ አካል ትልቅ ትርጉም ያለው ነው። በቅድሚያ ለዚህ ስኬት እንኳን ደስ አለን፣ እንኳን ደስ አላችሁ እያልኩ ወደ መደበኛ ስብሰባችን አጀንዳ እንገባለን። ሪፖርቱን እንስማና ወደ ውይይት እንገባለን።
የኢትዮጵያ የ hydro power አለኝታ በአጠቃላይ ወደ 160,170 gigawatt hour በአመት ይኖረናል። ወደ 299 potential site ኦች አሉን ሊለማ የሚችል። ከዛ ውስጥ ገና ወደ 10% ገደማ ያህል ብቻ ነው ያለን። አባይን ብንመለከት ያው ከ Lake ጣና ተነስቶ እዚህ border አሁን የህዳሴ ግድብ የሚሰራበት ድረስ እስኪደርስ ዋነኛ የሆኑ የ hydro power site ኦች አሉት። መንዳያ፣ መቢል የሚባል፣ ከረዶቢ፣ እንደዚሁም ሌሎች tributary ዎች ላይ ሊሰሩ የሚችሉ፣ ለምሳሌ በ significant በሆነ መንገድ በተለይ በመስኖ ሊሰሩ የሚችሉ በርካታ ስራዎች አሉ። ቀድሞ የተሰራው የጢስ እሳትና የጣና በለስ transfer እንደዚሁም የፊንጫ hydro power ፕሮጀክቶች በእጃችን ያሉ ናቸው። ስለዚህ እነኚህ እንግዲህ ወደፊት ማልማት ስንፈልግ የአባይ ወንዛችንን በከፍተኛ ደረጃ በ gorge ውስጥ መልማት የሚችሉና በ tributary የሚለሙ በርካታ የመስኖ ልማት ስራዎች እንደሚኖሩን ለማስገንዘብ ነው። አሁን ያለንበት ወደዚህ አካባቢ ነው፣ ወደ 4400 ሜጋዋት ያህል። ነገር ግን በ2030 35 ወደ 37 ሺህ ያህል ማሳደግ ያስፈልገናል። ያን የህዳሴ ግድብ ከዚህ ጋር ወደ ኋላ reservoir ኡ ይተኛል። እነኚህ ደግሞ በ cascade የሚመጡት እንደ መንዳያ፣ ማቢል፣ ከረዶቢ tributary ዎቹም ላይ ትልቅ power መስጠት የሚችል እንደ በሽሎ አይነት ወንዞች ላይም ጥሩ ፕሮጀክት መስራት እንደሚቻል ያሳያል። እንግዲህ ግድቡ እንደዚህ visualize ብናደርገው በ645 ሜትር ላይ ቢያልቅ 640 ሲደርስ 74 ቢሊዮን ኪዩቢክ ሜትር ይይዛል። 632 ላይ 60.6፣ 625 ላይ 49.3፣ 595 ለከርሞ የምንደርስበት 13.5 ጨምረን 18.4 ቢሊዮን፣ 565 ከውሃው surcharge ጋር የ560 ግንባታው ነው። 5 ሜትር ያህል ድረስ ደግሞ የውሃ volume surcharge ሊያደርግ ይችላል። ያ 4.9 ይሰጠናል። ለዚህ በዘንድሮ ዓመት የደረስነው ከዚህ ተነስተን እዚህ level የማድረስ ነው ማለት ነው። በቀኝ በኩል ስንመለከት from upstream to downstream same date እነኚህ አምስት የብረት ስራዎች ስራቸው ተጀምሯል። ውስጥ already የተቀበሩ ኮንክሪት የለበሱ የሁለቱ ወደዚህ power house የሚያስገባ የሁለቱ ስራና bottom outlet ደግሞ the other side ውሃውን ልክ እንደ diversion culvert ኡ ሁሉ በሚቀጥለው ዓመት የሚያስተናግደው ሁለት bottom outlet ከ early generation level ጋር ተመጣጣኝ በሆነ መንገድ እየተገነባ ነው ያለው። እሱም ኮንክሪት ለብሷል። ነገር ግን የሚቀሩት የበር ገጠማ ስራዎች ይኖራሉ። እሱ በሚኖርበት ጊዜ እንግዲህ በሚቀጥለው ዓመት የ water level ኡን ትንሽ ዝቅ አድርገን construction ኑን ወደ ላይ ከፍ የምናደርግበት ይሆናል ማለት ነው። ሐምሌ 12 2012 ላይ የደረስንበት የፍሰት ሁኔታን ነው የሚያሳየን። ይሄኛው አጭር ቪዲዮ ውሃው በስር እያለፈ ነገር ግን ሙሌቱ ደግሞ በዚሁ ልክ ወደ ላይ እያደገ በመጣበት ሁኔታ ነው። ያው ግልጽ የሆነ ነገር ነው። እነኚህ ሁለቱ የሚያሳዩን የ early generation መግቢያዎች ናቸው። በአሁኑ ጊዜ ተዘግተዋል። በ stop log የሚባል በር አለ፣ በሱ ተዘግተዋል። Bottom outlet ኡም በዚህ በሁለቱ ነው። በቀጣይ ክረምት ልክ እንደ ታችኛው ውሃ እያሳለፈ የዚህን የውሃ መጠን ከዚህ level ዝቅ አድርገን ግንባታ ወደ ላይ ከፍ የምናደርገው በበጋ ወቅት በዚህ ነው።
ፍሰቱን ስንመለከት፣ visible በሆነው side ስንመለከት እዚህ power house ነው። እዚህ ውስጥ ነው ተርባይንና ጀነሬተር የሚገጠሙት። እንግዲህ ውሃው ከፍ እያለ ሲሄድ በዚህ ስር የሚፈሰውም ውሃ መጠኑ እየጨመረ የሄደበትና አንዷ culvert ብቻዋን 1200 meter cube per second የምታሳልፍበት level ላይ ደርሶ ነበር። በቀን ወደ ከ100 ሚሊየን ሜትር ኪዩብ ውሃ በላይ ይተላለፍ ነበር። Top view of the dam ይሄ ነው። እንግዲህ ይሄ ለስራ ያስፈልግ ስለነበር እነዚህ ጋር የውሃ መቀበያውን አድርገን ነገር ግን በኮንክሪት ዘግተነው ነው። አሁን በክረምቱ ይሄ ይሞላል። እንግዲህ በዚህ መልክ እየሄደ ውሃው ቀስ እያለ level ኡን የዚህ inflow ከ outflow በሚበልጥበት ጊዜ water balance ኡን ይዞ እያደገ ሄዶ ultimately ይሄ በሚሞላበት ጊዜ መፍሰስ ሲጀምር ውሃ ማቋረጥ ስለማንችል ይሄን ዘጋነው። አሁን ሙሉ በሙሉ በአናቱ ላይ ነው የሚፈሰው ማለት ነው። ይሄ እንግዲህ reservoir ኡ በአሁኑ ጊዜ ይሄንን አይነት stretch አለው። Overflow ሲጀምር በዚህ መልክ overflow ማድረግ ጀመረ። ይሄንን ዘጋነው ማለት ነው። አሁን ውሃው የሚገባው በሙሉ ስለሚወጣ የውሃው መጠን በከፍተኛ ደረጃ እየጨመረ ነው ያለው። 560 ሜትር ከ remote sensing satellite image ጋር blend ሲደረግ አሁን ግድቡ እዚህ ጥቁሩ ቦታ ነው ያለው። Overflow የሚያደርገው ያልፋል። ወደ ኋላ ግን የተኛ ውሃ በዚህ መልክ ነው። ረጅም distance ሄደዋል። እዚህ ያ shoulder dam የምንለው ወይም የኮርቻ ግድቡ ጋር አልደረሰም። የኮርቻ ግድቡ ጋር የሚደርሰው የግድቡ ከፍታ 590 ሜትር ሲያልፍ ነው bottom ላይ የሚደርሰው። ምክንያቱም የኮርቻ ግድቡ ከፍተኛው ቁመት 50 ሜትር ነው እና ከ645 ወደ ታች ስንቀንስ 595 ላይ ስንደርስ የኮርቻ ግድቡን መንካት ይጀምራል ማለት ነው። ይሄ በሚቀጥለው ክረምት ውሃ ስንይዝ ልክ እዛ level ላይ bottom foundation ኑን ይነካል ማለት ነው። እዚህ ጋር ኮርቻ ግድቡ አለ። በአሁኑ ጊዜ ውሃው የተኛው እዚህ ድረስ ይሄዳል። Stretch ኡ 525 የአምናው ነበር፣ አምናው overflow ሲያደርግ። 560 አሁን የተኛ ውሃ ይህንን ይመስላል። ከዛ next year ስንሞላ 590 ደግሞ በዚህ መልክ expand ያደርጋል። ከዛ የመጨረሻው ሙሉ በሚሆንበት ጊዜ ለምሳሌ መስከረም ጥቅምት ላይ once ግድቡ ካለቀ በኋላ በዚህ level ይመጣል። ግድባችንን operate የምናደርገው normal rainfall ሲሆን 625 እና 640 መሀል ነው። 625 49.3 ይይዛል። 640 ደግሞ 74 ቢሊዮን ይይዛል። በሁለቱ መካከል ያለውን ክረምትም በከፍተኛ ደረጃ እያመነጨን overflow እንዳይሆን እየጠበቅን እስከ 625 ደግሞ እስከ 49 ቢሊዮን ጠብቀን ያን እንደ reserve storage ይዘን ሁሌ እንሰራበታለን ማለት ነው። ይሄ እንግዲህ ምንድን ነው የሚሆነው? ድርቅ በሚሆንበት ጊዜ ከ49.3 ወደ reserve storage በተወሰነ level predefined በሆነ በድርቁ severity መሰረት ከዚህ storage እየወሰድን ተጨማሪ power generate እናደርጋለን። እኛም ለ downstream countries በዛው ልክ እንለቅላቸዋለን ማለት ነው። በአጠቃላይ ያው ኦፕሬሽኑ ይህንን ነው የሚመስለው። የህዳሴ ግድብ between that ነው ultimately የምንደርሰው። ነገር ግን እንደው አንዳንዴ ከሙሌት ጋር ጭቅጭቅ ቢኖርም 590 ከደረስን በኋላ by the way ሙሉ የሚመጣው ውሃ ከዚህ በላይ ነው የሚመጣው። የሚመጣው ውሃ ሁሉ level እንኳ ባንጨምር immediately በሁሉም በተርባይን ውስጥ በ13ቱም ተርባይኖች ውስጥ ያልፋሉ። ነገር ግን ከ590 በኋላ next stage 608 ማድረስ ነው። Next stage 617 ማድረስ ነው። Third stage 625 ላይ ማድረስ ነው። ስለዚህ 2014፣ 2015፣ 2016 ድረስ ሙሉ ግድባችንን መሙላት እንችላለን ማለት ነው። ምን እንሰራለን ቀጥሎ የሚለውን ደግሞ ስንመለከት በ immediately ክረምቱንም አሁን ክረምቱንም ጭምር የሁለቱ ተርባይኖች ውሃ ማስተላለፊያ penstock ኦች ስራ ማጠናቀቅ፣ የ bottom outlet ስራ ማጠናቀቅ፣ የሁለቱ ተርባይኖችና ኤሌክትሪክ ማመንጫ ስራዎች ማጠናቀቅ። እነኚህ የሁለቱ ተርባይን ማስተላለፊያ penstock ኦች የጎበኛችሁ ያው ከታች ብረት አለ ወደ power house ማስገቢያ፣ አናቱ ላይም ብረት እንደዚህ ትንጠለጠላለ። ሁለቱ ብረቶች ይጋጠማሉ፣ በር ይሰራላቸዋል። የኤሌክትሪክ ማመንጫ power house ውስጥ ያለው ተርባይንም ጀነሬተርም ይተከላል። ከዛም አልፎ ያ የመነጨው energy ደግሞ ወደ switch yard ኡ connected ይሆናል። እነኚህ ስራዎች immediately ተሰርተው ካለቁ በኋላ የ power generation ስራ ላይ እንደርሳለን ማለት ነው። አሁን ባለን ፕላን እንግዲህ test የማድረጊያው March April ላይ እንዲደርስ እና ኃይል ማመንጨቱ ደግሞ June አካባቢ ሙሉ በሙሉ ኃይል ማግኘት እንድንችል እየተሰራ ነው ያለው ማለት ነው። በበጋው ወቅት የምንሰራቸው ሌሎች በርካታ ስራዎች የ11 ውሃ ማስተላለፊያ penstock ኦች ስራ መስራት፣ ግድቡን ወደ 590 ሜትር ከፍታ ማሳደግ፣ የ11 ተርባይኖች ተከላን ማካሄድ፣ እነኚህን ሁሉ በማጠናቀቅ የሁለተኛው ዓመት ውሃ ሙሌት ተጨማሪ 13.4 ቢሊዮን ኪዩቢክ ሜትር ውሃ ያስይዘናል። ስለዚህ በ2014 ደግሞ እነኚህ 11 ተርባይኖች ኤሌክትሪክ ማመንጨት ያስችሉናል ማለት ነው። በ2015 ከዛ በኋላ ከ590 ሜትር ከፍታ ወደ 645 ሜትር በመውሰድ ግንባታውን ማጠናቀቅ፣ ግራና ቀኝ መጨረሻ ላይ የደረሱት level ድረስ ማምጣት፣ በ2015 በተጨማሪ መያዝ ያለበትን በ reservoir ኣችን ውስጥ መያዝ፣ ያው የኤሌክትሪክ ማመንጨት ተግባር ይቀጥላል ማለት ነው። 11ዱ ተርባይኖች ስራ ላይ ሲገቡ ያው ግድቡ መመረቅ ይችላል። ከዛ በኋላ የውሃ መያዝና optimal ደረጃ ላይ ማድረስ ነው። 2016 ላይ ግድቡ ያልሞላ ከሆነ ተጨማሪ ውሃ መያዝ፣ የኃይል ማመንጨት ተግባሩ መቀጠል፣ ከግድቡ ጋር ያሉትን ተጓዳኝ ስራዎች መስራት ነው። ድርድሩን በተመለከተ ያው በቀደም ዕለት ጥሩ ድርድር አድርገናል። በተለይ አገራቱ ያልተስማማንባቸውን የተራዘመ የድርቅ ዓመታት ጉዳይ፣ በየቀኑ በሚለቀቁ የውሃ መጠን ልዩነቶች daily variation ለሱዳን በጣም critical ነው ብለው ስለሚያነሱ እና በኦፕሬሽን ደግሞ rule curve ምናምን የምንላቸው ነገሮች አሉ። በምን range ውስጥ ነው የ hydropower development የሚሰራው የሚለውን የኦፕሬሽን ሁኔታዎችም እንደ major ጥያቄ አንስተው እነኚህ በሶስት ዋነኛ ጉዳዮች ሳንስማማ የቆየንበት ነው። የህግ ጉዳዮቹ ሰፋ ይላሉ። በተለይ አሁን challenging የሆነው future water use ወይንም የወደፊት የውሃ አጠቃቀም በምንጠቀምበት ጊዜ ኢትዮጵያ ውስጥ እነኚህ ያዘጋጀናቸው ግድቡን ለማስተዳደር እና ለመሙላት ያዘጋጀነው rules and guidelines adjust መደረግ አለባቸው immediately የሚል አቋም አለን በእኛ በኩል። እኛን የ upstream development ይህን አንድ ፕሮጀክት ላይ የምንስማማው እንደ precedence መወሰድ የለበትም። አልፎም በተለይ significant harm የምንለውን ነገር threshold define ማድረጊያ አይደለም፣ ለትብብር ያዘጋጀናቸው ጉዳዮች ናቸው እንጂ። ስለዚህ የወደፊት የውሃ አጠቃቀማችን በዚህ የሚገራ ሳይሆን የወደፊት የውሃ አጠቃቀማችን ሉዓላዊ በሆነና equitable and reasonable without causing significant harm በሆነ መንገድ የምንሰራ ነው የሚሆነው የሚል አቋም ሲኖረን፣ ግብጾች አብረን እንወስን የሚል፣ የወደፊት ልማቶቹን አብረን እንወስን የሚል አቋም አላቸው። ሱዳኖች somewhat intermediate አላቸው። አዎ መጠቀም ትክክል ነው፣ rules and guidelines ኡም accordingly adjusted መሆን ይገባዋል የሚል ግን በተመጠነ መልኩ የሚል አቋም ነው ያላቸው። በኢትዮጵያ በኩል ደግሞ የወደፊት የውሃ አጠቃቀማችንን በምንም ታምር ይሄኛው rules and guidelines መገደብ የለበትም። ስንጠቀም እዚህ ውስጥ የጻፍነው rules and guidelines review መደረግ አለበት፣ መሻሻል አለበት። ምክንያቱም ግድባችን ላይ በምናለማው ምክንያት ሙሉ በሙሉ ተጽዕኖ ስር ወድቆ sub optimal የሆነ power generation ውስጥ እንዳያስገባን የሚል ነው። ስለዚህ fierce discussion ነው እነኚህ ነገሮች ላይ ያለው። ከዛ dispute resolution እንደዚሁ እነሱ binding እና conclusive የሆነ ወደ ሕግ ወደ ክስም ጭምር መውሰድ የሚችል አይነት ይላሉ። እኛ ደግሞ በ mediation binding የሆነ በ mediation መድረስ እንችላለን። ነገር ግን መሪዎች ደግሞ ያንን ውሳኔ የመጨረሻ endorsement መስጠት አለባቸው የሚል አቋም ይዘን ነው የምንለው። እነሱ okay mediation፣ binding mediation ግን ወደ መሪዎች መውሰዱ አያስፈልግም የሚል within DOP ማዕቀፍ ያለ ሀሳቦችን ይዘው ነው የሚከራከሩት። ከዛም ባሻገር ይሄ rules and guidelines በ10 ዓመት አንዴ ቢያንስ መሻሻል አለበት የሚል አቋም አለን። ምክንያቱም upstream develop ስናደርግ ሌሎች unforeseen circumstances ሲኖሩ እነኚህ rules and guidelines መሻሻል አለባቸው የሚሉ ናቸው። እነኚህ ገና ስምምነት ያልተደረሰባቸው ናቸው። ስለዚህ መሪዎቹ በእነኚህ ጉዳይ ላይ ከተወያዩ በኋላ በቀጣይ አካሄድ ላይ ስምምነት ተደርጓል።
አንደኛው የሁሉም ደረጃ ውሃ ሙሌት ጉዳይ በአጭር ጊዜ ሙሉ በሙሉ ስምምነት እንዲደረስ የሚል conclusion፣ እነኝህን ጉዳዮች በስፋት ከተተነተኑ በኋላ በዚህ ደረጃ የመጀመሪያው ስምምነት እንዲደረግ፣ ሁለተኛ ደረጃው ደግሞ ዘላቂና ሁሉን አቀፍ የሆነ ስምምነት የወደፊት ውሃ አጠቃቀምን ጨምሮ በወደፊት ድርድሮች እንዲቋጩ በሚል ነው ውሳኔ የተላለፈው። ስለዚህ it's good ሁለቱን separate አድርገን በዚህ ውስጥ አሁን የሚታየው ዘላቂና ሁሉን አቀፍ የሆነ ስምምነት የኢትዮጵያ አቋም ነበር። በተለይ future water use ን ስንመለከት future water use በማንም መልካም ፍቃድ ሳይሆን በኢትዮጵያ የመልማት መብት ውስጥ ሆኖ ነገር ግን እዛ ላይ ክርክር የሚነሳ ከሆነ once for all water allocation እና water sharing agreement ላይ መድረስ አለብን የሚል አቋም ስላለን ነው። ይሄኛው በዚህ ጨርሼ በርካታ stakeholder ኦች ከተለያየ ተቋማት አብረን እየሰራን ያለ ነው። የ GERD reservoir ወደፊት እንዴት ነው የምንጠቀምበት የሚል hydro power ኡ ግልጽ ነው። ነገር ግን በየጊዜው የምንናገራቸው የቱሪዝም፣ የአሳ ማልማት፣ buffer zone የማልማት፣ local uses፣ small scale irrigation፣ even in the future ኢንዱስትሪም እዛ ድረስ ሊመጣ ይችላል። እነኚህን ሁሉ ባካተተ ሁኔታ እንዴት አድርገን ነው የምናቅደው፣ ምን ምን ስራዎችን prioritize አድርገን እንስራ የሚለውን ማሰብ ጀምረናል። እዚህ የምታዩቸው በርካታ ጥቋቁር ነገሮች island ኦች ናቸው። በርካታ island ኦች ይፈጠራሉ። ዋና ዋና ሕዝብ የሰፈረባቸው አካባቢዎችም አሉ በዚህ ዙሪያ እና እነሱን ማዕከል ባደረገ ምን መስራት ይቻላል የሚል ከ stakeholder ጋር ሰፊ ውይይት አድርገን አንደኛ ቱሪዝም፣ ሁለተኛ buffer zone establishment፣ ሶስተኛ agricultural uses፣ አራተኛ water navigation and road transport uses። Water resource use በርካታ አይነቶች አሉ። Recreational uses አሉን። Energy supply for local uses ከዚሁ ማውጣት እንችላለን። ሰፊ የ education and research center መሆን ይችላል እና ለዚሁ ደግሞ የሚያስፈልጉ administrative and service centers መመስረት ያስፈልገናል ማለት ነው። ይህ summary ው ቢሆን እንደ አንዳንዶቹን ለማሳየት ለምሳሌ ከቱሪዝም አኳያ 78 islands size ኣቸው ከ5 ሄክታር በላይ የሆነ ይፈጠራሉ። በእነኛ ላይ efficient የሆነ boat service ካለ ይህ ለተለያየ ነገር ለ vacation houses፣ ለትልቅ ሆቴሎች፣ ተለቅ ተለቅ ላሉ ለሆቴሎች፣ ለ hunting፣ ለመሳሰሉት fishing attractive ነገሮች ማዘጋጀት ይቻላል። So hotel resort where tourist can stay and visit the dam and its ecosystem። Ecosystem ኡ እንደዚሁ በጣም ቆንጆ ነው። ደኖች አሉ። እነሱን ደግሞ የበለጠ enhance ካደረግናቸው በከፍተኛ ደረጃ ተወዳጅና የሚመረጥ የጉብኝት ቦታ መሆን ይችላል። ከሱዳንም ሊመጡ ይችላሉ ቀጥታ፣ ከኛም ቱሪስትም ከውጭ መጥቶ ሊጎበኘው ይችላል። ይሄ one of flagship project in Africa ትልቅ power generate የሚያደርግ በመሆኑ። Recreational uses botanical garden፣ zoological park፣ water fountains፣ sport fishing፣ water sport፣ bird watching፣ playground, all this ማሰብ ይቻላል ለ recreation። Buffer zone establishment ም እንደዚሁ ዳርዳሩ እንደምታዩት ለተለያየ elevation የተለያየ buffer zone ኦች identify ለማድረግ ሞክረናል። Buffer zone ኡ በራሱ ቀጥታ የሚመጣውን sediment trap ያደርግልናል። አንዱ እሱ ነው። በዚህ buffer zone ም እንደዚሁ ground water enhance መሆን ይችላል። Development እንደዚህ እንደዚህ ባሉ valley ዎች ላይ ለምሳሌ ብዙ ስራ መስራት ይቻላል። የልማት ኮሪደር ትክክለኛ የ growth pole መሆን ይችላል ይሄ ቦታ። Outflow ን regulate በማድረግ streams እና reservoirs እንደዚሁ maintain መሆን ይችላሉ። ሰፊ የአሳ ልማት መምጣት ይችላል። ከዛ እንግዲህ ያው የ sediment ስራው በዛው ልክ መሰራት አለበት ባለበት ቦታ ለማቆየት።
Buffer zone ኑን ለምሳሌ በዚህ መልክ conceptualize ማድረግ እንችላለን። ይሄ reservoir ኡ ቢሆን በ reservoir ኡ ዙሪያ ትላልቅ ዛፎችን immediately ከሀይቁ ጎን፣ ከዛ shrubs፣ ከዛ grasses and forbs፣ ይሄ ለከብት ማርባት የመሳሰሉት በስፋት መዋል ይችላል። Beyond that ደግሞ crop land ማምጣት እንችላለን። ነገር ግን immediately reservoir ኡ ድረስ የሚሄድ የ crop production system መመስረት የለብንም። በጣም ጥንቃቄ ይፈልጋል። እምቦጭ የመሳሰሉት ነገሮች nutrient flow ካለው እዚህ ላይ ራሳቸው ሊስፋፋበት ይችላል እና አደገኛ ነው። ያ ደግሞ ለ hydro power። So እነኚህ አንደኛ sediment ኡን filter ያደርጋሉ፣ nutrient capture አድርገው ይጠቀሙበታል። የመሳሰሉት የ bird life ኡ በጣም enhanced መሆን ይችላል። በዚህ ምክንያት buffer zone design ማድረግና ያን implement ማድረግ መቻል በጣም አስፈላጊ ነው። ግብርናም ቀላል የማይባል ልማት ማካሄድ ይቻላል። Small scale irrigation farming፣ fishery and fish processing፣ crocodile farming and processing እነኚህ ሁሉ መምጣት ይችላሉ። መስኖን ብንመለከት ለምሳሌ site one የምንለው እዚህ አካባቢ ልክ ግድቡ እዚህ ነው፣ እንደዚህ ገባ ይላል። ግን ከጀርባ በኩል ዞረን ብንመለከት በጣም ሰፊ መሬት አለ reservoir ኡ የሚሄድበት። ከዚህ by direct pumping ለምሳሌ እስከ 10,000 ሄክታር ድረስ መልማት ይችላል። ሌሎች ጥቅሞችም industrial expansion፣ job creation፣ lifestyle ለውጥ ማምጣት ይቻላል። Rural women economic integration towards modern life መለወጥ ይችላል። Foreign exchange earning due to lot of tourists probably የሀገር ውስጥም የውጭም። እንደዚህ በሚለማበትና transboundary ንም አልፎ ለሌሎችም access የሚፈጠርበት ጊዜ peaceful life ለ transboundary dimension ም ያመጣል። አጠቃላይ regional integration ም ያመጣል። ይህንን ስራ ለመስራት stakeholders identify አድርገናል። በርካታ ስራዎች ይሰራሉ። በውሃ መስኖና ኤነርጂ በኩል water ና energy sector፣ Ministry of Foreign Affairs በዚህ ዙሪያ የ hydropolitics ኡን manage ማድረግ፣ Basins Development Authority buffer zone establishment and development፣ rivers and lake monitoring መስራት ይችላል። Irrigation Development Commission እና ከግብርና ጋር በመሆን የ small scale irrigation እና of course ብዙዎቹ ያየናቸው medium እና large scale ናቸው፣ ግን በጋራ ብዙ መስራት ይቻላል። Water Development Commission ለመጠጥ ውሃ፣ Ministry of Science and Higher Education ለትምህርትና research፣ Ministry of Education ለአካባቢው community ትምህርት በማስፋፋት፣ Ministry of Health፣ Ministry of Culture and Tourism፣ በተለይ culture and tourism ትልቅ ስራ መስራት ይችላል እዚህ ላይ። Ministry of Agriculture ም እንዳልኩት፣ regional states community participation፣ sense of ownership የመሳሰሉት ላይ መሰራት ያስፈልገዋል። Forestry እና Environment Climate Change Commission ም እንደዛው፣ Ministry of Transport እዛ አካባቢ ያለውን የትራንስፖርት facility enhance በማድረግ፣ ኢንዱስትሪ ለምሳሌ fishery processing፣ timber processing የመሳሰሉትን ማሰብ ይቻላል። Investment Commission new investors ወደዛ የማምጣት፣ Road Authority ከ Ministry of Transport ጋር በጋራ በመሆን፣ universities ትልቅ ነገር መስራት ይችላሉ። Teaching, research and development activities፣ ሌሎች research center ኦችም እንደዛው። Biodiversity Institute surely ከፍተኛ asset ይኖረዋል በዚህ ቦታ። ስለ bird life ም አለ፣ ስለ plant life በጣም ብዙ ስራ መስራት ይቻላል። Aquatic and terrestrial life ን በተመለከተ ብዙ ነገር መስራት፣ ብዙ research መስራት ይቻላል። Civic society ው የመሳሰሉት፣ በመጨረሻም Ethiopian Electric Power። እነኚህን ለጊዜው አይተናቸዋል። Concept note ኡ በእያንዳንዱ የሚሰራውንም organize በማድረግ ላይ ነን። I think ከዚህ በፊት በነበረን የስራ አስፈጻሚ ስብሰባ ከዚህ አኳያ የተወሰነ concept note ይዘጋጅ ተብሎ በተሰጠው direction መሰረት ነው ይህን ያመጣነው ማለት ነው። አመሰግናለሁ።
የቴክኒክ ስራዎች progress report እና በቀጣይ ትኩረት የሚጠይቁ መሰረታዊ ጭብጦች ነው ስለሺ ያስቀምጠው። ከሱም ሸገር ብሎ የቀጠናው እንዴት መልማት እንዳለበት ያለው ነው።
አቅም አመላካች ጭብጦች አስቀምጦልናል። በጣም ጥሩ ሀሳቦች። ሁለተኛው ባለፈው ያጸደቅነው እቅድ አፈጻጸም እና የሚቀጥለው ዓመት የእቅዱ ዋና ዋና ጭብጦች ናቸው የቀረቡት፣ በቀጣይ ለምክር ቤቱ የሚቀርበው ማለት ነው። ውይይታችን በሁሉም ጭብጦች አንድ ላይ በተለይ በሚቀጥለው ዓመት አሁን ከደረስንበት ወሳኝ ምዕራፍ በቀጣይ በሚጠይቁት ስራዎቻችን ላይ አተኩረን ስራ አስፈጻሚው ውይይት ቢያደርግ ይመረጣል። በቀጥታ እድሉን ለቤቱ እሰጣለሁ።
በታሪካዊው ቀን ላይ ሆነን ነው የስራ አስፈጻሚውን መድረክ እያካሄድን ያለ ነው። ሁላችንም እንኳን ደስ አለን ለማለት እፈልጋለሁ። እኔም የግንባታ ሂደቱን በተመለከተና የዲፕሎማሲ ስራውን በሚመለከት የቀረበው በዶክተር ስለሺ የቀረበውን ሪፖርት ግልጽ ነው። አጠቃላይ ግድቡም ያለበትን የዲፕሎማሲ ስራውም ያለበትን ደረጃ በግልጽ የሚያሳይ ነው ብዬ እወስዳለሁ። በአካልም ሄደን ያረጋገጥነው ይሄንኑ ስለሆነ ይሄ በጣም የሚመሰገን ነው ብዬ ምናልባት የተወሰኑ ሀሳቦችን clear እንድንሆን ያኔም እዛ ጉብኝት በምናደርግበት ጊዜ የዛሬ 3 ሳምንት ከምንጣሩ ጋር በተያያዘ እዚህ ሪፖርት ላይ ስላልቀረበ ምናልባት ውሃ ውስጠኛ ይህንን clear ማድረግ ካልቻልን ለወደፊቱም እንቅፋት ሊሆን ስለሚችል እሱ ያለበትን ደረጃ information ብሰጠን የሚል ሀሳብ ነው ያለኝ። ሁለተኛ ከዲፕሎማሲው ጋር ክቡር አቶ ገዱም ተጨማሪ መረጃ ሊሰጡ ይችላሉ። ያው ሰሞኑንም የተለያዩ ያው የፕሮፓጋንዳ ስራዎች ይሰራሉ። በተለይ በ Egypt በኩል በሰሞኑ ትንሽ ጋብ ያለበትና በተወሰኑ ጉዳዮች ላይ መግባባት ላይ የተደረሰ የሚመስሉ ነገሮች አሉ። ግን in detail ሁሉ አቀፍ የሆነ የዲፕሎማሲ ስራ በመስራት በዛ ዙሪያ ሊመጡ የሚችሉትን ተጽዕኖዎች ለመቋቋም የሚያስችሉ ስራዎችን ከመስራት አንጻር ያለው እንቅፋት አሁንም መፈታት አለበት ተብሎ ሊታሰብ የሚችል ነገር ካለ ሁሉም አካላት ትኩረት ሊያደርጉበት ይገባል የሚለውን ስራ ካለ እሱ ላይም ተጨማሪ ማብራሪያዎች ቢሰጡ የሚል ሀሳብ ነው ያለኝ። ከዛ ውጪ እዛ አካባቢ አሁንም ከፍተኛ የሆነ ስራ መሰራት ያለበት more of የቤኒሻንጉል ክልል እና ጉባ ወረዳ ዙሪያ ያለው አመራርም እና ህዝቡንም በማሳተፍ በግድቡ ደህንነትም በሌላም የተፈጥሮና አካባቢ ጥበቃ ስራዎች ላይ ትኩረት እንዲሰራ እዛ አካባቢ እየተሰሩ ያሉ ስራዎችም ካሉ ሀሳብ ቢሰጥ ነው።
ውሃው ለ power ከሚያመጣው economic ጥቅም የማይተናነስ ሌሎች ቅድም ዶክተር በዘረዘራቸው መልክ የሚመጡ ጥቅሞች አሉ። እነኛ ጥቅሞች realize ሊሆኑ ግን በደንብ detail መሰራት ያለባቸው ይመስሉኛል። እኔ propose ማድረገው በጣም ብዙ ሴክተር የሚነካ ስራ ስለሆነ approach ኣችን ላይ ትንሽ የሚያሰባስብ አይነት approach ቢኖረው ጥሩ ነው የሚል አለኝ። ሁሉም በራሱ መንገድ ብቻ ነክቶት የሚመለስ ሳይሆን ወይ ራሱን የቻለ ፕሮግራም ወይ በፕሮግራም ደረጃ ይበዛል ከተባለ ደግሞ በፕሮጀክት ደረጃ ተይዞ የሚሰራ ስራ ነው። የ resource ኖሮት በደንብ በእውቀትም ተደግፎ ካልተሰራ መጨረሻ ላይ የምንፈልገውን ነገር ከዛ አናገኝም። ዝም ብዬ ሳየው economic benefit ኡ ከ power parallelly ምናልባት ብዙ ሊነገርለት የሚችል አይነት ሁኔታ ነው የሚፈጠረው። ቅድም በተዘረዘረው እኔ ለሱ centralized የሆነ አመራር በምን መንገድ በ project base እናድርገው or ተጠንቶ ሊሆን ይችላል። ቅድም የቀረቡትን concept ኦች ያጠቃለለ ከዛ ሴክተሮች የየራሳቸው role እዛ ውስጥ መጫወት ይችላሉ። እንዴት አድርገን manage እናድርግ የሚለው እኔ አሁን resource ኡን ለማሰባሰብና ስራውን ለማስተባበር project office ካሰብንበት የማያንስ ስራ ነው የሚጠብቀን ወደፊት። አሁን ከህዝቡ ጋር በነበረው connection፣ በኋላ ፕሮጀክቱ ራሱ ከሚጠይቀው እውቀትና አመራር አንጻር ማለት ነው። እኔ እሱን maybe ተጨማሪ ሀሳብ ሊሰጥበት ይችላል፣ ግን efficient የሆነ እንትን ከዛ ለማግኘት ትንሽ ብናስብበት የሚል አለኝ። ለእኔ እነዚህ stage ኡ የሚጠይቃቸው ስራዎች ላይ focus ማድረግ ጥሩ ነው የሚመስለኝ። አሁን የፕሮጀክቱ የመጨረሻ stage ላይ ስንደርስ ህዝቡ ጋር የሚኖረው የ resource mobilization ኑ ዝም ብሎ ወደ እንትን የሚሆን አይመስለኝም። Easily down የሚሆን አይመስለኝም። አሁን በተፈጠረው ነገር ራሱ የህዝብ መነሳሳት በጣም ጥሩ ነው የሚሆነው። ቅድም የዚህ የገቢ target ኡም ከዛ ጋራ ማየት ጥሩ ነው። ምክንያቱም ገና I think we left with ከ2 ዓመት ያላነሰ delivery አሁንም ይጠብቀናል። በጣም efficiently በ target ኡ ከሄድን እንኳን ማለት ነው። ስለዚህ ከእሱ ጋር የሚሄድ ነገር ትንሽ ጨማምሮ የህዝብ mobilization ኑን ማስቀጠል፣ ከ context ኡ ጋር ማያያዝ ጥሩ ነው የሚመስለኝ። በ target ኦቹ ያው በቁጥርም ባይሆን major የሆኑ ነገሮች mention ተደርገዋል። እሱም ማየት ጥሩ ነው የሚመስለኝ። ምናልባት በ periphery ውስጥ stage ኦቹን፣ የፕሮጀክት implementation stage ኦቹን እነዚህ በ multipurpose ኡ በኋላ አቅጣጫ ላይ ከተስማማን በ stage የትኞቹን እናስቀድም፣ የትኛው ይቀጥል የሚል detail በየ sector ኦቹ ሊሰራ ይችላል የሚል suggestion ለመስጠት ነው።
ዲፕሎማሲው አሁን አሁን ከደረስንበት ምዕራፍ አኳያ አሁን ባሳየነው ውጤት ወዴት ሊያመራ ይችላል? ምንስ ተጽዕኖ ይኖራል? አሁን ያለው በእኛም በስጋት በሚያዩትም ሀገራት ምን መልእክት ይኖረዋል? በዲፕሎማሲው ላይ positively ም negatively ም የሚል ነገር ሀሳብ ቢነሳ እና ለእኛ ምን ምቹ ሁኔታ አለው፣ ምንስ ስጋት አለው የሚለው ብናይ ጥሩ ነው ብዬ አስባለሁ። ከእኛ ከውስጥ አኳያ አሁን ይህ አጋጣሚ ያው እንደምናስታውሰው ግድቡ ከተጀመረ ጊዜ ጀምሮ ከፍተኛ መነሳሳት የተፈጠረበት፣ በከፍተኛ ስሜት እና ግለት ሄዶ ሄዶ ወደ መሀል ላይ ጥርጣሬ ተፈጥሮበት ነበር። ይሄ ደግሞ የራሱ ተጽዕኖ አሳድሯል፣ በስነ ልቦናም በመነሳሳትም በሁሉም መንገድ። አሁን ደግሞ ያለንበት ደረጃ ያ መፋቅና መልሶ መነሳሳት ጥሩ ስሜት የተፈጠረበት ነው። የአገራዊ አንድነትም እና ቁርጠኝነትም እንደገና መነሳሳት በህብረተሰብ ዘንድ በሀገርም ውስጥ በውጭም ጥሩ መልእክት ያስተላለፈ ምዕራፍ ላይ ነው የምንገኘው። ከዚህ አኳያ እንግዲህ በእኛ ደረጃ ይሄንን የህዝብ መነሳሳት በብዙ መልኮች መጠቀም ይገባናል ብዬ አስባለሁ። አንደኛ ከግድቡ አኳያ ህዝቡን በተለያየ መልኩ ድጋፉን አጠናክሮ እንዲቀጥል እና ይሄ ምቹ ሁኔታ ስለሆነ ይሄንን አሁን ያለንበትን ምዕራፍ ከግምት ውስጥ ያስገቡ ስራዎች መስራት ብንችል ጥሩ አጋጣሚ ነው ብዬ አስባለሁ። የመጀመሪያው ህብረተሰቡ በሀሳብም በገንዘብም በጉልበትም ለመደገፍ በአይኑ የተጨበጠ ውጤት አይቷል። አዲስ ታሪክ ተከፍቷል። አዲስ ምዕራፍ ተከፍቷል። ይህንን እውቅና እየሰጠ ነው ህዝቡ ማለት ነው። ስለዚህ ቀጣይ ስራው ግን ከፊታችን ረጅም በመሆኑ በገንዘብም ሊደግፍ የሚችልበት የተለያዩ modality ዎች ማዘጋጀት ብንችል፣ እቅዱን በዛ መልክ ብንቃኘው ከዚህ ካሁኑ ከተገኘው ስኬት አኳያ ብዙ ሊያራምደን ይችላል ብዬ አስባለሁ። ሁለተኛው የአረንጓዴ አሻራ ማኖር ነው። ይሄኛው አሁን የምንገኝበት ወቅት የሁለተኛው አረንጓዴ አሻራችን ማኖሪያ ጊዜ ነው። በኮቪድ-19 ምክንያት የራሱ ተጽዕኖ ያድርበታል። ይሄንንም ተቋቁመን ለመስራት ነው እየተንቀሳቀስን ያለ ነው።
ይሁን እንጂ ከግድቡ አኳያ ደግሞ በዚህም ምዕራፍ ከግድቡ ጋር አያይዘን ሰፊ እንቅስቃሴ ማድረግ እንችላለን። ሰፊ ንቅናቄ ማድረግ እንችላለን። ለህብረተሰቡ የተለያዩ ምቹ ሁኔታዎችን መፍጠር ይገባናል ብዬ አስባለሁ እና የበለጠ ግድቡን ለማጠናቀቅ አሻራውን ማኖር የሚችልበት ከግድቡ ጋር አያይዘን ስለሆነ፣ አንድ ምዕራፍ ስለሆነ ይሄን ብንጠቀምበት እና mobilization ብንፈጥር በቀሪው የዚህ የክረምት ወራት ምናልባትም በእቅዱ ያስቀመጥነውን ለማሳካት ምቹ ሁኔታ ነው ብዬ አስባለሁ። ይሄን ለማድረግ ግን የምክር ቤቶችንና ክልሎችን በልዩ ሁኔታ አግኝቶ ማነቃነቅና መደገፍ፣ ጽህፈት ቤቶቹን ጨምሮ እንደገና የማነሳሳት ስራ መሰራት አለበት የሚል እምነት አለኝ። ምክንያቱም ከሪፖርቱም እንደተረዳነው ከክልል ክልል ቢለያይም የተሟሟቀ ሁኔታ አለ ብሎ መውሰድ አይቻልም፣ በነባራዊ ሁኔታ እንደምናውቀውም ማለት ነው። ስለዚህ በዚህ ምዕራፍ ተነስተን ጽህፈት ቤቶቹንም ምክር ቤቶቹንም እንደገና እንዲያንሰራሩና ንቅናቄው እንዲቀጣጠል ብናደርግ ጥሩ ነው ብዬ አስባለሁ። በመጨረሻ ላነሳ የፈለግኩት አሁን አንዳንድ ጊዜ በግድቡን በተመለከተ የምንሰጣቸው መረጃዎች ለህብረተሰባችን ትክክለኛውን መረጃ በማሳየት እና የሚያነሳሱ፣ ተስፋውንም የሚያጭሩ፣ በግልባጩ ደግሞ ለሌሎቹ ሀገራት ደግሞ ስጋት የማይሆኑ መሆን ይገባቸዋል። እንደዛም ነው ቅኝቱ። አንዳንድ ጊዜ ግን የሚዛነፉ ነገሮች ያጋጥማሉ። ስለዚህ እንደ ምክር ቤትም በተደራጀ ሁኔታ ለዓለም ማህበረሰብም ለአገራችንም ህዝቦች መረጃ የምንሰጥበት ነገር እየቃኘን መሄድ ያለብን መስሎ ይሰማኛል። አንዳንድ ጊዜ የሌሎቹ ሀገራት ሚዲያዎች የሚሄዱበት መንገድና የእኛ ሚዲያዎች የሚሄዱበት መንገድ ይለያይና በጥርጣሬም እንድንታይ ህብረተሰቡንም በአግባቡ እንዳናነሳሳበት ሲያደርጉ ይስተዋላሉና እነዚህ አካባቢዎች ላይ እርምትም ማድረግ፣ መነጋገርም፣ የተቀናጀና የተደራጀ የመረጃ ፍሰት፣ ሁሉም እንደፈለገው እየተነሳ መረጃ የማይሰጥበት፣ የማይተነትንበት፣ ምንም እንኳን በዚህ ረገድ የተሻለ ነው ብለን ብንወስድም አሁንም ከፍተኛ ክፍተቶች አሉ። ስለዚህ እንደዚህ አይነቶቹ እንትኖች የሚመሩበት አግባብ እንደ ሀገር ታስቦበት ካልተሄደ እኛ በፍትሐዊነት እናምናለን፣ በጋራ ተጠቃሚነት እናምናለን። ይሄንን የሚያስተላልፉ፣ ይሄን አቋማችንን የሚያስተላልፉ መሆን አለባቸው። ለታችኛው አገራትም የምናስተላልፋቸው መልእክቶች አልፎ አልፎ ከዚህ ያፈነገጡ ሲሆኑ በጥርጣሬ እንድንታይና መተባበር ሲገባን እንድንቃቃር መንገድ ይከፍታሉ። ለጥርጣሬ መንገድ ሲከፍቱ ይስተዋላሉ እና እዚህ አካባቢ ላይ አስተያየት ተሰጥቶ ለወደፊቱም በዚህ አግባብ እየገመገምን ብንሄድ በሁሉም በውስጥም በውጭም ስምምነት የተደረሰበት፣ ቢያንስ ቢያንስ ህብረተሰቡ ላይ፣ ህዝብ ላይ የጋራ መግባባት የተደረሰበት ስራ መስራት ስለምንችል እንደ አንድ ክፍተት አድርጌ አየዋለሁ አልፎ አልፎ ከሚታዩ ዝንባሌዎች አኳያና እነዚህን ማረም ይገባናል ለማለት ነው በቀጣዩ ስራዎቻችን።
የህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት በተጠናቀቀበት ማግስት የሚደረግ የስራ አስፈጻሚ ስብሰባ ስለሆነ በጣም ታሪካዊ ነው። በዚህ አጋጣሚ እኔም የተሰማኝን ደስታ ለመግለጽ እና ሁላችንም እንኳን ደስ ያለን ለማለት ነው። ቅድም ዶክተር ስለሺ ባቀረበው ሪፖርት ላይ የምርምር፣ የማስተማር የምናምን ስራዎች፣ የግድቡ benefit ብሎ ያቀረባቸው ጉዳዮች አሉ እና ይህንን ከህዝቡ ተሳትፎ አኳያ በሚቀጥለው አመት ወይም በዚህ በአዲሱ በጀት አመት እንዴት ነው የምንጀምረው ይህን ስራ? በተማሪዎች፣ ወጣቶች፣ በዩኒቨርሲቲ፣ በ high school ያሉ ተማሪዎች፣ even በ curriculum ም ደረጃ ጭምር የዚህ የአባይ issue መሰረት ይዞ እንዲወጣ የማድረግ፣ የአንድ ወቅት ግድቡ በሚሰራበት ጊዜ ብቻ የዘመቻ ስራ ሆኖ ሳይሆን መቀጠል ያለበት፣ ከዚህ በኋላ ትውልዱ ከመጀመሪያው ጀምሮ በስርዓተ ትምህርቱ ውስጥም እየተማረ የሚሄድበትና የበለጠ የውሃ አጠቃቀማችን ላይ ሰፊ እውቀት እየተያዘ ዘለቄታ ያለው ስራ እየተሰራ የሚሄድበትን ሁኔታ እያሰቡ መሄድም ጭምር የሚያስፈልግ ይመስለኛል። እና እንዲህ እንዲህ አይነት ነገሮች ተጠናክረው እንዲቀጥሉ የሚያስችል እቅድ ውስጥ ቢካተት፣ በተጨማሪ የዚህ እኔ ከሁሉ በላይ የአረንጓዴ ልማት ስራው በጣም በጣም ከመቼውም ጊዜ በላይ ተጠናክሮ እንዲቀጥል መደረግ ያለበት ይመስለኛል። አሁን የተጀመረው፣ ባለፈው ዓመት የጀመርነው ትልቅ ንቅናቄ አለ። ዘንድሮም እያካሄድን ያለነው ከ5 ቢሊየን በላይ ችግኝ የመትከል እቅድ አለ። እነዚህ በዋናነት የግድቡንም ሆነ የአጠቃላይ የውሃ ሀብት ልማታችንን በሚያጠናክር ሁኔታ ይበልጥ ዘለቄታ ባለው መንገድ እንዲሰሩ የማድረጉ ስራ ላይ ከፍ ወዳለ እንትን ማሸጋገር ያለብን ይመስለኛል። በነኚህ በመሳሰሉት ስራዎች ላይ ጠንከር ያለ እቅድ አቅደን ከፍተኛ ንቅናቄ መፍጠር የምንችልበት ሁኔታ ማየት ያስፈልጋል ብዬ አስባለሁ። ዲያስፖራው በዚህ ስራ ላይ በንቃት የሚሳተፍበትን እድል መፍጠርና ማመቻቸት ትኩረት ተሰጥቶት መሰራት ያለበት ስራ ቢሆን ጥሩ ነው። እነዚህ መለስተኛ የገቢ ማሰባሰቢያ ብቻ ሳይሆን የባለቤትነት የ ownership ስሜትም በውጭ በሚኖሩ ኢትዮጵያውያን ዘንድ እንዲፈጠር የማድረግና ለዚህ ስራ በማንኛውም መንገድ የበኩላቸውን አስተዋጽኦ ሊያደርጉ የሚችሉበትን እድል ማስፋት የሚጠይቅ ይመስለኛል። እና እዛ አካባቢ እቅዱን በደንብ ማዳበር የሚቻልበት ሁኔታ ቢኖር፣ እነሱንም የማወያየት የማሳተፍ ሀሳብም እውቀትም ገንዘብም በማንኛውም አቅጣጫ የቀረውን ስራ ለማጠናቀቅ በሚኖረው ተሳትፎ የበኩላቸውን ድርሻ እንዲወጡ ሊያደርጋቸው የሚያስችል ስራ በደንብ ዘርዘር ተብሎ መታቀድ የሚችልበት ሁኔታ ቢፈጠር ጥሩ ነው የሚል ሀሳብ አለኝ። ምናልባት እኛም ያላወቅናቸው ችግሮች ካሉ እነሱንም አዳምጦ እነዛን ችግሮች የመፍታት ስራ መስራት የሚጠይቅ ይመስለኛል። በመጨረሻ ማነሳው የዶክተር ስለሺ ካቀረበው ሪፖርት አኳያ የዲፕሎማሲ ስራው ላይ እሱን በደንብ አጠናክሮ መቀጠል በጣም የሚያስፈልግ ይመስለኛል። የታችኛው ተፋሰስ አገራት በከፍተኛ ደረጃ ነው የሚሰሩት፣ ያው ይታወቃል። እሱን ወደዛ ዝርዝር ብዙ መግባት አልፈልግም፣ የሚታወቅ ነገር ስለሆነ። ነገር ግን ለእነሱም ይሄ ግድብ የሚኖረውን ጠቀሜታ ዜጎቻቸው የሚረዱበትን መንገድ በተለይ የሚዲያና የኮሚኒኬሽን ስራችን በዚህ በተለያዩ የዓለም አቀፍ ቋንቋዎች በአረበኛ እና በሌሎችም ቋንቋዎች የማስተላለፍ የታችኛው ተፋሰስ ሀገራት ዜጎች ለጋራ ጥቅም የሚኖረውን ፋይዳ በትክክል እንዲገነዘቡ ማድረግ ላይ ብዙ የሄድንበትና የሰራነው ስራ አይመስለኝም። ከዚህ አኳያ ምንድን ነው ማድረግ ያለብን፣ እንዴት እንስራ የሚለው ትልልቅ እቅዶች የሚፈልግ እንደሆነ ይሰማኛል። ይህን በደንብ መስራት ያስፈልጋል። ከዛ በላይ ደግሞ እነዚህ የተፋሰስ ሀገራት፣ የታችኛው ተፋሰስ ሀገራት በተለይም እነ ግብጽ የሚሰሩት በአባይ ብቻ ሳይሆን በጠቅላላ በላይኛው ተፋሰስ ሀገራት የውሃ ሀብታቸውን በአግባቡ እንዳይጠቀሙበት እና ምናልባትም የእነሱን ይሁንታ ሳናረጋግጥ ውሃችንን መጠቀም የማንችል አይነት እሳቤ ይዘው እየሰሩ ያሉ እንደሆነ ይታወቃል። ለምሳሌ ከነሱም አልፎ አሁን የአባይ ግድብ ከነሱ አልፎ የአረብ ሀገራት አጀንዳም እንዲሆን፣ የ international community ው አጀንዳ እንዲሆን በተለያዩ ዓለም አቀፍ ተቋማት ጭምር ጉዳዩን እየወሰዱ ወዴት ደረጃ ሊወስዱት እንደሚፈልጉ በግልጽ የሚታይ ነገር ነው። ስለዚህ የላይኛው ተፋሰስ ሀገራት የታችኛው ተፋሰስ ሀገራት ይሁንታ ፈቃድ ሳያገኙ መጠቀም የማይችሉበት አይነት እሳቤ ነው ያላቸው፣ the whole እንቅስቃሴያቸው ማለት ነው። ለምሳሌ በዚህ በቀይ ባህር እና የኤደን ባህረ ሰላጤ አዋሳኝ ሀገሮች የሚባለው የትብብር ፎረም በማቋቋም እየሄዱበት ያሉት እንቅስቃሴ totally የእኛን ጥቅም consider የማያደርግ፣ እኛን የሚያገልና በአጠቃላይ በውሃ ሀብታችን አጠቃቀም ዙሪያ በሌሎች ሀገሮች ጥቅም ዙሪያ እየተሽከረከረ እንዲሄድ ሊያደርግ የሚችል እንቅስቃሴ ነው the whole እየሰሩ ያሉት ቀንና ማታ በሚባል ደረጃ ማለት ነው። ስለዚህ ይሄን ታሳቢ ያደረገ የዲፕሎማሲ ስራ ከአንድ የአባይ ግድብ ብቻ ሳይሆን በአጠቃላይ የውሃ ሀብት አጠቃቀማችንን ማዕከል ያደረገ የዲፕሎማሲ ስራውን የበለጠ አጠናክሮ መቀጠል የሚጠይቅ እንደሆነ ማሰብ ያስፈልጋል። ከዚህ አኳያ እንቅስቃሴዎቻችን፣ የዲፕሎማሲ ስራዎቻችን ጠንከር ብለው እንዲሄዱ የማድረግ፣ የተጀመሩ ስራዎች የበለጠ ተጠናክረው እንዲሄዱ ማድረግ የሚያስፈልግ ይመስለኛል እና ከዚህ አኳያም የበለጠ እያሰብን መስራት ይኖርብናል የሚለውን አጠናክረን ብንቀጥልበት ጥሩ ነው የሚል አስተያየት ለማቅረብ ነው። አመሰግናለሁ።
ግብጽ በፈለገችው መንገድ ኢትዮጵያን define እያደረገች የምትሄድበት መንገድ እስከ መቼ ነው tolerate ተደርጎ የሚቀጥለው የሚለው ጉዳይ ትኩረት ተሰጥቶት እንዲታይ ለማድረግ የተሞከረ ሁኔታ አለ። ኢትዮጵያ ፍትሐዊ የሆነ አቋም ነው ያለን። የወንዝ የሚመነጨው ከኢትዮጵያ ነው። እንደገና ግድቡ የሚሰራው ኢትዮጵያ ውስጥ ነው። ይሄ ግድብ እየተሰራበት ያለው ገንዘብ ከእያንዳንዱ ህብረተሰብ በተዋጣ ገንዘብና በኢትዮጵያ መንግስት ገንዘብ ነው። ከዓለም አቀፍ ብድርም ሆነ እርዳታ ላይ የተመሰረተ አይደለም። ይሄ ኢትዮጵያ ከድህነት ለመውጣትና ወደ ብልጽግና ለመጓዝ የምታደርገውን ጥረት መደገፍ የነበረበት ፍትሐዊ የሆነ አካሄድ ነው። ነገር ግን as if ውሃውን ዘግተን totally የማናስቀረው መሆኑ እየታወቀ ኢትዮጵያ ይህንን ውሃ ሙሉ በሙሉ ዘግታ እንደምታስቀረው አይነት አድርጎ በተሳሳተ መንገድ እና በድርድሩም ኢትዮጵያን ተጠያቂ ለማድረግ የመሞከር ሁኔታ በሰፊው፣ በተለይም ደግሞ ግብጾቹ ለዘመናት የተካኑበት ሁኔታ አለ። በእንዲህ አይነት አካሄድ ሚዲያዎች አሏቸው፣ research ተቋማት አሏቸው፣ በዓለም ዙሪያ ያሉ ምሁራኖች አሏቸው። የግብጽ ዲፕሎማሲም ከሞላ ጎደል የተመሰረተው በአባይ ጉዳይ ላይ ነው፣ ማለት በናይል በሚባለው እንትን ላይ ነው። የናይልን የበላይነት፣ የግብፅን የበላይነት፣ የግብፅን hegemony በናይል ላይ የማስጠበቅ አቅጣጫን ይዞ የሚሄድ narrative ነው ያለው። እና ይህንን እንግዲህ በተቻለ መጠን የሀገራችንን ፍትሐዊ የሆነ አቋም የማስረዳት፣ ይህን ግድብ ለምንድን ነው እየሰራች ያለችው፣ ማንንም ለመጉዳት እንዳልሆነ፣ ይልቁንም አካባቢያዊ ትስስርን ከመፍጠር አኳያ ትልቅ impact ያለው ፕሮጀክት እንደሆነ፣ ከሁሉም በላይ ግን ኢትዮጵያ ከድህነት ለመውጣት በጨለማ ውስጥ ያለ ሕዝብን ወደ ብርሃን ተቋዳሽ እንዲሆን የማድረግ ስራ እንደሆነ ለዓለም ሕብረተሰብ የማስረዳት፣ ሁለተኛ እንደገና እንዳልኳችሁ ወደኋላ ግብጾቹ እነሱ እያፈረሱ ወይም ደግሞ ኢትዮጵያን በዚህ ውሃ ላይ ተጠቃሚ እንዳትሆን የሚያደርግ ኢፍትሐዊ የሆነ፣ በእውነቱ ለመናገር በዓለም የሌለ፣ እኛ ስንት የተሸከምነው፣ በብዙዎቹ ሀገሮች ድንበር ተሻጋሪ ወንዞች የሚፈሩት የላይኞቹ ሀገሮች ናቸው። በብዛት እንዳይጠቀሙ ከፍተኛው ለታችኞቹ ሀገሮች እንዳታስቀሩብን ተብሎ ነው ስምምነት ድርድር የሚካሄደው። የኛ የተገለበጠ ነው። ላይ ታችኛው ሀገር፣ ተፋሰሱ ሀገር፣ በታችኛው በኩል ያለው ሀገር የላይኛው ሀገር ውሃ እንዳይጠቀም ለዘመናት hegemonic power ይዞ የቆየበትና ይህንን ለማስቀጠል ጥረት የሚያደርግበት አቅጣጫ ይዞ ነው የሚሰራው። ይሄ ልምዱ በዓለም ላይ የለም። እና ይህንን ኢትዮጵያ እየሰራችው ያለው ስራ ይህንን ሁኔታ የሚገለብጥ ነው ማለት ነው። ይህንን ታሪክ የሚቀይር ሁኔታ ነው ግድቡ። ከኃይል ማመንጨት እና ከኃይል የምናገኘው ጥቅምና ከሌሎች ተያያዥ ቅድም ዶክተር ስለሺ ያቀረባቸው ጥቅሞች ብቻ ሳይሆን የጂኦፖለቲካ እንትኑ ወደ ፍትሐዊ አቅጣጫ እንዲያመራ የሚያደርግ impact ያለው ፕሮጀክት ነው። ስለዚህ ይህንን መሰረት በማድረግ ብዙዎች የሚሄዱበት ጉዳይ ኢፍትሐዊ መሆኑን ለማስረዳት ለማጋለጥም ጥረት እየተደረገ ነው ያለው። ይሄ በውጭ ጉዳይ መዋቅር፣ በዋናው መስሪያ ቤት፣ በሚስዮኖች እና በተለያዩ የመንግስት አካላት ከድሮ ፕሬዚዳንት፣ የድሮ ጠቅላይ ሚኒስትርንም ጨምሮ ሌሎች ኢትዮጵያውያን በተለይ ስለ ጉዳዩ የሚያውቁም እንዲሳተፉበት ለማድረግ እና አቋማችንን ለማስረዳት የተሞከረበት ሁኔታ ሰፊ ነው። በሌላ መልኩ ደግሞ በዚህ ዓመት ለየት የሚለው ኢትዮጵያውያን በአባይ ጉዳይ ላይ ለሀገራቸው ብሔራዊ ጥቅም ዘብ እንዲቆሙ ለማነሳሳት በተለይ ምሁራን በተለያየ መንገድ በጽሁፍ፣ በተለያየ በ lobby በመሳሰሉት ጉዳዩን እንደራሳቸው የመንግስት ስራ ብቻ ሳይሆን የመንግስት አካልም የኢትዮጵያን አቋም እንደ መንግስት እንደሚያስረዳ ሁሉ የሚያስረዱበት ሁኔታ መፍጠር ሰፊ ስራ ነው የተሰራው። እንዲሁም ደግሞ ዘመኑ ያመጣውን የዲጂታል ዲፕሎማሲ እድሎችን በአግባቡ የመጠቀም፣ ምናልባት በአባይ ጉዳይ ላይ በሳምንት አንድ መድረክ ይኖረናል። አሜሪካ ወይ አውሮፓ ወይ ኤዥያ እንደዚህ እያደረግን በሰፊው ለማስረዳት የተሞከረበት ሁኔታ ነው። With በአንዱ በግብጾች የተያዘበት ሁኔታ ነው completely የነበረው ማለት ይቻላል። አሁን ምናልባት ጎግል ሲደረግ ስለ አባይ የኢትዮጵያ narrative ም የሚገኝበትን ሁኔታ በተወሰነ ደረጃም ቢሆን share ማድረግ የጀመርንበት ሁኔታ አለ። ይሄ ዓለም አቀፍ ሚዲያዎችን በሰፊው ለመጠቀም ሞክረናል። እንደዚሁም ደግሞ የአረቡን ዓለም በተለየ ሁኔታ address ለማድረግ በታቀደ መንገድ በተለምዶ ከሚሰሩት በእንግሊዝኛና በሌሎች ቋንቋዎች ከማስተላለፍ ባሻገር በአረብኛ ቋንቋ የአረቡን ማህበረሰብ ለመድረስ ምናልባትም በተለየ ሁኔታ መቼውንም ሰርተነው የማናውቀው ስራ ነው እየተሰራ ያለው። በተመሳሳይ በ social media በሚሊዮኖች ተከታይ ያሏቸው በአረብኛ ቋንቋ የሚጽፉ የተደራጀ ኃይል በማንቀሳቀስ የተሻለ ፍትሐዊ የሆነውን አቋማችን ስለ ናይል የፈጠሩት narrative በእጅጉ የተዛባ ስለሆነ አሁን ሙሉ በሙሉ መቅረፍ ባይቻል እንኳን at least ሌላም ድምፅ እንዳለ እንዲገነዘብ ለማድረግ ትኩረት ተሰጥቶ እየተሰራ ነው ያለው። እንግዲህ በውጤቱ ስንመለከተው የኢትዮጵያ ፍትሐዊ አቋም ግንዛቤ እየተያዘበት መጥቷል። በአፍሪካ ከሞላ ጎደል ጥሩ የሆነ understanding ተፈጥሯል ማለት ይቻላል። ጥርጣሬ ያላቸው ኢትዮጵያ ብቻዋን ድርድር ገባች ምናምን የሚሉ የነበረው የተፋሰሱ ሀገራትም አቋማችንን አሁን የመረዳትና ከዛም አልፎ የመደገፉ ሁኔታ በጥሩ ሁኔታ ነው ያለው ማለት ይቻላል። የግብፅ narrative ም በተወሰነ ደረጃ ተቀባይነቱ እየቀነሰ የሚመጣበት ሁኔታ፣ እንግዲህ እዚህ ላይ ግልጽ መሆን ያለበት ጉዳዩን መረዳትና አቋም መያዝ የተለያዩ ነገሮች ናቸው። አሁን ኢትዮጵያ እያደረገችው ያለችው simply አሁን የአባይ ግድብ በፍትሐዊነት ከተመለከትነው ጊዜውን ነው፣ በተወሰነ ደረጃ የሚፈሰውን ውሃ ጊዜውን ነው ያስቀረ ነው እንጂ መፍሰሱ አይቀርም። ኃይል አመንጭቶ ይሄዳል። ለዚህ ይሄን ያህል ግብጾቹ መንጫጫት አልነበረባቸው። ቅድም ያልኳችሁ የ hegemonic እንትኑን የሚነካ ከመሆኑ ጋር በተያያዘ ካልሆነ በስተቀር ኢትዮጵያ በሙሉ ጥንቃቄ የተሰራ ግድብ ነው። ታችኞቹ ሀገሮችንም ተጠቃሚ የሚያደርግ እንጂ የሚጎዳ intention ም የለው። በተወሰነ ደረጃ አሁን የሰሞኑን እናያለን። ውሃ አስቀረን፣ ግን ውሃው ደግሞ በከፍተኛ ሁኔታ ነው ወደታች የሚፈሰው። ሄዶ ሄዶ ግድቡ ከሞላ በኋላም ኃይል እያመነጨ የተወሰነ ውሃ የተወሰነ ይዘገየ ይቆያል። ነገር ግን once ከሞላ በኋላ የመጣው ውሃ ኃይል እያመነጨ ነው የሚሄደው። በዚህ ጉዳይ ላይ ይህን ያህል መደራደርና ይህን ያህል በዓለም አቀፍ ደረጃ politicize መደረግ አልነበረበትም። ይሄ በብቸኝነት በዚህ ውሃ ላይ ያለ አግባብ ተፈጥሯዊ ባልሆነ መንገድ የበላይነትን ለመያዝ የሚያደርጉት ጥረት ነው ግብጾቹ ወደዛ ደረጃ የወሰደው። እና ያም ሆኖ ግን ኢትዮጵያ የያዘችው ማንም ምንም ሊያደርገው የማይችል ሁኔታ ነው። አሁን የኢትዮጵያ አቋም ማለት ውሃችሁን አትጠቀሙ የሚል በዓለም ላይ ማንም ኃይል ሊኖር አይችልም except ግብጽ።
ነገር ግን እንዲህ አድርጋችሁ ብታደርጉ፣ እንዲህ አድርጋችሁ ብታደርጉ ብሎ ደግሞ በሌላ መልኩ ዓለም የሚገነዘበው ግብጽ የምትገኘው ሰሐራ በረሃ ውስጥ ስለሆነ ዝናብ የለም፣ ምንም የለም፣ ሌላ ውሃ አማራጭ የለም ተብሎ ያኛው narrative ስላለ የግብጽ ስጋትንም እንደ legitimate አድርጎ የሚገነዘቡና ከዛ ተነስቶ ኢትዮጵያም ሚዛናዊ ሆና እንደገና የተፈጥሮ ዝናብ አለ ምናምን ምናምን የሚሉት ብዙ የሚያወናብዱ ነገሮች ስላሉት ከዛ አኳያ ብዙ መስራት ያለብን ነገሮች አሉ። ወደፊት በአግባቡ ማስረዳት ማለት ነው የግብፅን የውሃ አቅምም የእኛንም የውሃ ሁኔታ። ያም ሆኖ ግን የግብፅ narrative ለዘመናት የቆየው challenge እየተደረገ ነው ማለት ነው። ይህ መቀጠል አለበት። ኢትዮጵያውያን ምሁራን የውስጥ ዝም ብሎ መብሰልሰል ሳይሆን ወጥተው በአደባባይ መናገር አለባቸው፣ መጻፍ አለባቸው። የሚያሳፍር አቋም የለንም። አብረን እንጠቀም ነው የኢትዮጵያ ጥያቄ እና በዚህ መንገድ የተያዘ ሁኔታ አለ። ይሄ ተጠናክሮ መቀጠል አለበት። ሌላ የግብፅን የናይል ውሃ ባለቤትነት ለማጠናከር የሚደግፉ በርካታ ሀገሮች አሉ። ግብጾች ብቻ አይደሉም። As if ግብጽ የምታነሳው ለአረብ የውሃ security አድርጎ በዛ ልክ የሚገነዘቡ ሀገሮችና institution ኖች አሉ። የጋራ የግብጽ በዚህ ጉዳይ ላይ hegemony ማጣት የእነሱንም እንትን በተወሰነ ደረጃ national interest እንደሚነካ አድርገው የሚገነዘቡ በተሳሳተ መንገድ የተሰለፉ ኃይሎችም አሉ። ለምሳሌ እንደ አረብ ሊግ አይነቱ ያ seriously መሰራት ያለባቸው ሁኔታዎች አሉ። ስለዚህ አጀማመራችን ጥሩ ነው። በዚህ ዓመት በተለይ የተሰራው የዲፕሎማሲ ስራ የተቀናጀ ነበር ማለት ይቻላል። ወደፊትም ከመረጃ አሰጣጥም ጋር ተያይዞ እዚሁ ጋር አያይዤ ለመመለስ ሁለተኛውን ጉዳይ አሁን ስለ ግድቡ፣ ግድቡን በተመለከተ መናገር ያለበት ውሃ ሀብት ሚኒስቴር ነው። ግድቡ ምን ያህል ይይዛል፣ ግድቡ የት ደረሰ፣ ግድቡ እንትን ነው፣ environmental impact አለው ወይም የተለያየ ብዙ ስለ ግድቡ የሚነሱትን ነገሮች መረጃ መስጠት ያለበት የውሃ ሀብት ሚኒስቴር ነው። አሁን ከዚህ አኳያ ምንድን ነው የምንሰራው? ለምሳሌ ዲፕሎማቶችን በምናስረዳበት ጊዜ እዚህ አዲስ አበባ ተቀማጭ ያሉትን even talking point ለዲፕሎማቶቻችን ውጭ ላሉት ሚስዮኖቻችን በምንልክበት ጊዜ ከዚህ ጋር የተያያዘ፣ ከውሃ ጋር የተያያዘ፣ ከግድቡ ጋር የተያያዘ የት ላይ ነው የደረሰው የሚለውን ነገር ሀሳቦቹ fact ኦቹንም ጨምሮ ውሃ ሀብት ሚኒስቴር መረጃ ተወስዶ ነው ማለት ነው። ሌሎቹም እንደፈለጋቸው ዝም ብሎ የሚናገሩበት መሆን የለበትም ለማለት ነው ይሄ እና በቅንጅት መሰራት ያለበት። ሁለተኛ ከግድቡ ላይ ተመስርቶ የኢትዮጵያን ገጽታ የሚያበላሽ ወይም ደግሞ against ኢትዮጵያ የቆመ ፖለቲካዊ እንቅስቃሴ እና በዲፕሎማሲው መስክ ለማጠልሸት የሚሰራውን ስራ ባለቤቱ የውጭ ጉዳይ ሚኒስቴር ነው። ስለዚህ ይህንን በተመለከተ ስለ ግድቡ ውሃ ሀብት ሚኒስቴር፣ በሌላ መልኩ ደግሞ በግድቡ ላይ ተመስርቶ against ኢትዮጵያ የሚሰሩትን እና ደግሞ የኢትዮጵያን አቋም ለእንትን ለማለት well organized የሆነ ሰፊ አቅምም ያለው በዓለም ተደራሽ የሆነ የውጭ ጉዳይ ሚኒስቴር ነው። ሚስዮኖቹ፣ የኢትዮጵያ ሚስዮኖች ዋነኛ ስራም የኢትዮጵያን ገጽታ የመገንባትና የኢትዮጵያን በዓለሙ በሌላው ዓለም እንዲታወቅ አቋሟን በማብራራት against ኢትዮጵያ የሚነዙ narratives እንዲቀየሩ የማድረግ ስራ ነው። አሁን ከውሃ ሀብት ሚኒስቴርና ከውጭ ጉዳይ አኳያ አልፎ አልፎ መተላለፍ ሊኖር ይችላል። በመሰረቱ ግን እንደ አንድ መስሪያ ቤት ሆኖ ነው እየተሰራ ያለው የየራሳችንን ድርሻ፣ ነገር ግን ተነጣጥለው የሚሄዱ ስላልሆኑ በአንድ ላይ እንደ አንድ ተቋም ሆኖ ከመስራት አኳያ እኔ እንደ ልምድ መወሰድ ያለበት ይሆናል ብዬ ነው መግለጽ የምፈልገው።
የተለያዩ ነገሮች የተነሱት ጥያቄዎች ላይ reflect ለማድረግ አንደኛ ምንጣሮ ያው በ phase ነው የሚሰራው። ምንጣሮ ግን መሰራት አለበት። ለምሳሌ 560 ሜትር ላይ የሚያደርሰው ምንጣሮ ነው ቀደም ብሎ የተሰራውም።
በመጪው ዓመት በበጋው ወቅት ደግሞ ወደሚቀጥለው level 590 ሜትር የሚያደርሰው contour ተሰርቶ በዛ ውስጥ ያለው የምንጣሮ ስራ ሙሉ በሙሉ መከናወን አለበት። ከዛ ደግሞ ከ590ው በላይ እስከ መጨረሻ የሚሄደው የውሃው extent የሚደርስበትን እያዩ እንደተጀመረው ለምሳሌ ከቤንሻንጉል ጉሙዝ ወጣቶች እየሰሩ ነው አሁን። በቀጣይ ደግሞ የሰው ኃይል ካስፈለገ ከሌሎችም አጎራባች ክልሎች በማምጣት መስራት ያስፈልጋል። ስለዚህ ይሄ ደግሞ commitment ም ነው። እዛ ውስጥ ዛፉ ምኑ ከበሰበሰ የሚያመጣው effect አለ water quality ላይ፣ የሜቴን የመሳሰሉት ነገሮች long term impact ስላለው ለወደፊትም ለጀልባ የመሳሰሉትንም ስንጠቀም አንዳንድ የዛፍ አይነቶች ስለማይደርቁ ውሃ ውስጥም ቢሆኑ አደጋ ሊያስከትሉ ስለሚችሉ እነሱ መጥራት አለባቸው። ስለዚህ እንደተባለው ከቤንሻንጉል ጉሙዝ ክልል ዞን፣ ወረዳ፣ አጠቃላይ በፌዴራል ደረጃም ካለው በተጓዳኝ ካሉት በጎረቤት ካሉት ክልሎችም ድጋፍ በማድረግ መስራቱ በጣም ያስፈልጋል። ከህብረተሰብ ተሳትፎ እና ከመሳሰሉት ደግሞ በምንመለከትበት ጊዜ ህብረተሰቡ ያው ይሄ ጥሩ አንድ ህብረተሰብን አስተሳሰብን converge ማድረጊያ፣ አጠቃላይ ስለ ሀገራችን ያለን አስተሳሰብን galvanize ማድረግ የሚያስችል በጣም ጥሩ opportunity ነው። እንደተባለው ከአረንጓዴ አሻራ ፕሮግራም ጋር አያይዞ narrative ን በደንብ clear እያደረጉ ህዝቡ ሙሉ በሙሉ attention ኑን እንዲህ አይነት የልማት ስራዎች ላይ ትኩረት እንዲያደርግ ማድረጉ እጅግ እጅግ በጣም አስፈላጊ ጉዳይ ነው። ከዚሁ ከህዝብ ተሳትፎ አኳያ እንግዲህ የዲያስፖራ ተሳትፎም አብሮ ይታያል። በንቃት በተለይ በ recently ላለፉት ግማሽ ዓመት፣ 6 ወር፣ 3 ወር፣ recently ደግሞ intensified በሆነ መንገድ ታይቶ በማይታወቅ ሁኔታ በዚህ ዙሪያ ያሉ ሙያተኞች ከየሀገሩ እየተሰባሰቡ ሰፊ የነቃ ተሳትፎ አድርገዋል። ከሚስዮኖችም ጋር ክቡር አቶ ገዱ እንዳሉት እና ይሄ really ኢትዮጵያኖች በውጭ ረጅም ዓመት ቢኖሩም ለሀገራቸው መለስ ብሎ እንዲያስቡና በዚህ ጉዳይ ባላቸው ሙያ አስተዋጽኦ ለማድረግ ጥሩ እንቅስቃሴ የጀመሩበት ወቅት ነው። ቀደም ብለው የተደራጁት ብቻ ሳይሆኑ አዳዲስ በተዘጋጁ ፎረሞች እና ለምሳሌ አፍሪካ ውስጥ ያሉት ወደ 370 የሚሆኑ ምሁራን፣ ዲፕሎማቶች አንድ ላይ ቁጭ ብለው በ Zoom meeting ተገናኝተው presentation ም የተደረገበት፣ ከውጭ ጉዳይም ከእኛም ጋር በተለያዩ ጉዳዮች ተነስቶ ሰፊ ውይይትና በጣም ጠቃሚ የሆነ ውይይት የተደረገበት፣ ከአሜሪካም አካባቢ ወደ 217 ምሁራን እንደዚሁ በአንድ መድረክ ላይ በተከታታይ ነው እነሱ ጋር እንደው የሚደረገው። Europe ም እንደዛው፣ ካናዳም፣ አሁን weekend ላይም እንደዚሁ፣ ኤዥያ ደግሞ ያሉት በነ ፕሮፌሰር አድማሱና ከነ አምባሳደር ተሾመ organize እያደረጉ ያሉት ይህንን እዛ አካባቢ ያለው የተማረውም ይሁን በተለያየ ሙያ ወይም በዲፕሎማሲ ላይ ያለውን ሁሉ በቂ information እና latest information እንዲያገኝ የሚደረገው ጥረት በጣም ጠቃሚ ሆኖ ነው ያገኘሁት። የግብጾች አካሄድ በእነሱ በኩል የሚመስላቸውን diplomatic groups ወይንም ደግሞ constituencies በፍጥነት የመያዝ አባዜ ውስጥ ነው ያሉት። እንደሚታወቀው የአረብ ሊግ ሁለት ጊዜ ተሰብስቧል። Influence የሚያደርጉት ሊግ ነው። መግለጫዎች አውጥቷል ሁለት ጊዜ። በሁለተኛው ግን በእኛ ጎረቤት ያሉት እንደነ ጅቡቲ፣ ሶማሌ ይህንን ነገር እንዳልተስማሙ፣ ካታር እነሱ የሚሉትን እንዳልተቀበሏቸው ይታያል። ከዛም አልፎ US ን በዚህ ጉዳይ ላይ misinform በማድረግ continuously ally የማድረግና እኛ ላይ ጫና እንዲፈጠር የማድረጉ ስራ የቀጠሉበት ነው። አሁንም ሰሞኑን ዛሬ ትናንትም የሚሰሙ ነገሮች አሉ። እነሱን እንግዲህ በንቃት በመጠበቅ counter የማድረግና እኛን የሚሰሙ ዲፕሎማቶች ወይንም ሴኔተሮች፣ congressmen በተገቢ ሁኔታ approach እያደረጉ counter ማድረጉ እንደ እስካሁንም እንግዲህ መስራት ተጀምሯል። ያንን ማጠናከር ያስፈልጋል። በአጠቃላይ ስለ ግብጽ ሁኔታ በምንመለከትበት ጊዜ ለምንድን ነው ኢትዮጵያ ላይ focus የምታደርገው? Reason አለ። ውሃው የሚሄደው ከኢትዮጵያ ነው። ሌላውን ቢተዉትም ኢትዮጵያን antagonize አድርገው እንትን ከማድረግ የውሸትም ቢሆን እኛ ይሄን ውሃ እናወጣለን፣ ይሄን ግድብ እንሰራላቸዋለን የመሳሰሉት እያሉ ከኢትዮጵያ ለመነጠል የሚደረጉ ሙከራዎች አሉ። እነኚህ ሙከራዎች reason ኣቸው አብዛኛው ውሃ 77 ቢሊየን የሚሄደው ከኢትዮጵያ ስለሆነ ኢትዮጵያን alienate የማድረግና የሆነ corner ላይ lock ለማድረግ የሚሰራ ስራ ነው እና tactical ነው። እና ይሄን ነቅተን በዛው ልክ upstream countries ላይ የምንሰራው ስራ የበለጠ እየተጠናከረ መሄድ ያለበት መሆኑን ተገንዝበን really ሰፊ ጥረት ተደርጓል። Ratify ለማድረግ CFA ም እንደዚሁም ደግሞ በህዳሴ ግድብ ዙሪያ lobby ለማድረግ አቶ ገዱ እንዳሉት የፕሬዚዳንቶች፣ ቀድሞ ፕሬዚዳንቶችም አሁንም ያሉት ጭምር engage በማድረግ እየተሰራ ያለ ነው። ስለዚህ ይሄ መጠናከር አለበት። People to people በ public ዲፕሎማሲውንም ቢያንስ ከሱዳን ጋር መጀመር መቻል አለብን። አንድ point ላይ ጥሩ የተፈጠረ አጋጣሚ ነበር። ነገር ግን ያንን reinvigorate አድርገን ያው ህዳሴ ግድብ እንደሆን ግልጽ በሆነ መንገድ የሱዳን ጥቅምን በከፍተኛ ደረጃ የሚያመጣ መሆኑ ግልጽ ነው። ስለዚህ እሱ ላይ refocus አድርገን communication ኣችንን ማስተካክለን የመሄዱ ጉዳይ በጣም important ነው። በ multipurpose ዙሪያና በድርድሩ ዙሪያ ስለተነሳው multipurpose development ኡ ውጤታማ ሊሆን የሚችለው ሁሉም ሴክተር መስሪያ ቤት በቂ ተሳትፎ ሲያደርጉ፣ ራሱ ደግሞ ይሄ development ኡ ከ social፣ ከ environment and economic dimension በቂ በእውቀት ሲመራ እና organized በሆነ መንገድ መምራት ስንችል ነው። ስለዚህ ይህንን ማስተባበር የሚችል program office ም ይሁን ወይም ከዛ ከፍ ያለ institution መመስረት ያስፈልጋል። ይሄ አሁን ያቀረብኩት just በ concept note level ነው። ነገር ግን ከዛ በላይ ሄዶ ውጤታማ ለማድረግ coordinate ማድረግ የሚችል፣ አልፎም እያንዳንዱ ሚኒስቴር መስሪያ ቤትም ይሁን ተቋም የሚሰራውን ስራ በተገቢ ሁኔታ መከታተልና ወደ መሬት እንዲወርድ ደግሞ ማድረግ የሚያስችል አቅም መገንባት ያስፈልጋል። ረጅም ጊዜ መውሰድ አያስፈልግም። ምክንያቱም ከአሁኑ ነው መሰራት ያለበት ብዙ ነገር። ስለዚህ ሁሉንም ሴክተር በሚያሰባስብና በእውቀትም ተደግፎ ቢሰራ እንደተባለው በክቡር አቶ ኡመር I think በዛ ልክ መሄድ ያስፈልገናል። የአረንጓዴ አሻራና የግድባችን መስተጋብር ከፍተኛ ነው። ከዚህ አረንጓዴ አሻራ በጉባ ብቻ ሳይሆን በአጠቃላይ በተፋሰሱ ውስጥ የሚሰሩ በተለይም hot spot የምንላቸውና ከፍተኛ erosion ያላቸው ቦታዎች ናቸው ግድቡን life span ኑን የሚያሳጥሩትና እዛም ላይ በጣም ትኩረት በመስጠት አሁን የተጀመረውን ለቀጣይ 3-4 ዓመታት የምንሰራው ስራ really ለውጥ ሊያመጣ የሚችል፣ በተለይም የ soil and water conservation ከእጽዋት ተከላ ጋር አያይዘን ከሄድን ብዙ ውጤትና ትልቅ ውጤት sustainability ማግኘት የምንችልበት መንገድ ነው። ስለዚህ አጠናክረን መስራት ያስፈልገናል። ነገር ግን ይሄ አሁን እንደ concept note ነው እንጂ የቀረበው አልቆለት detail ሁሉ ስራ የተሰራበት አይደለም። ስለዚህ ከሁሉም ሚኒስቴር መስሪያ ቤቶችና Primarily identify ከሆኑት ownership ኡ ወደ እነሱም ሄዶ contribute እንዲያደርጉ መድረኮች እናመቻቻለን እና በዛ መሰረት አብረን የምንሰራበት ይሆናል የሚለውን reflect ለማድረግ ነው። አመሰግናለሁ።
ለሚቀጥለው ዓመት የተቀመጠው ግብ የስራ አስፈጻሚ ኮሚቴ አባላት እንዳነሱት አሁን ካለው ከደረስንበት ደረጃና እንደ አዲስ ከተፈጠረው ንቅናቄ ሁኔታ ጋር የሚመጥን፣ ያለፉትን አካሄዶች መነሻ ያደረገ ሳይሆን የአሁኑን ሁኔታ ታሳቢ ያደረገ፣ ቢያንስ ካለፈው ዓመት እቅዳችን በጣም የተሻለ ግብ መያዝ አለብን ማለት ነው። እንዴት አድርገን እናሳካው? ከመጣንበት ሂደት የነበሩ የገቢ ማሰባሰቢያ ስልቶችን አጠናክረን የምንቀጥልበት፣ አዳዲስ ዘዴዎችንም የምንዘረጋበት ስልት እንዲኖር ማድረግ ያስፈልጋልና በዛ ደረጃ ብንመለከተው ማኔጅመንቱ ዘርዘር አድርጎ ይህን ቢያይና የማሻሻያ ግብ ቢቀመጥ ጥሩ ነው ለማለት ነው። ሌላው የዚህ የ multi-purpose development እቅድ በስራ አስፈጻሚ አመቱ መጀመሪያ አካባቢ ያስቀመጥነው አቅጣጫ ነው። እውነት ለመናገር በዚህ ውጥረት ውስጥ ሚኒስቴር መስሪያ ቤቱ ባለድርሻ አካላትን የለየበት፣ እዛ ያለውን አቅም በኢኮኖሚ፣ በ environment ና በማህበራዊ ዘርፍ ያለውን እምቅ አቅምና ያ ቀጠና የግድብ ግንባታና ኃይል የማመንጨት ብቻ ሳይሆን በዛ ጀርባ ያለው ፈርጀ ብዙ የልማት እድል ምን ያህል ግዙፍ እንደሆነ የሚያመላክት ጠንካራ መነሻ ነው የቀረበው። ይህንን ማመስገን ያስፈልጋል። ይሄ ስራ በቂ አይደለም። ቀስቃሽና ለቀጣይ እንዴት እንሂድበት የሚለውን አመላካች በመሆኑ ዘርዘር አድርገን የምንሰራበት ስራ መሆን አለበት። የግድቡ ስራ ተጠናቆ ወደዚህኛው ሩጫ መግባት የለብንም። ጎን ለጎን ለዚህ የምናደርገውን ዝግጅት በተሟላ ሁኔታ መስራትና ትልቅ የ growth pole ሆኖ የሕዝባችን ሀገራችን የምትጠቀምበትን እድል ማረጋገጥ ይኖርብናል ማለት ነው። በአጠቃላይ የተበሰረው ስኬት እጅግ ስንጠብቀውና ስንናፍቀው የነበረ እውን የሆነበት ታላቅ ድል ነው። ይህ ለመላው ኢትዮጵያውያን፣ በሁሉም ማዕዘናት ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በየደረጃው ይህንን እቅድ ለማሳካት በህዝባዊ ተሳትፎ አስተባባሪነት በየደረጃው ባለው አደረጃጀት ሚናቸውን የተወጡ አካላትን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ዜጎቻችን በሁሉም ማዕዘናት ሆነው ገንዘባቸውን፣ ምክራቸውን፣ ባለቤትነታቸውን እያረጋገጡ መጥተዋል። ባለፉት 9 ዓመታትና ከ3 ወር በላይ ሆኖናል። የተጓዝንበትን ጉዞ ስንመለከተው እንደ ወሳኝ ምዕራፍ ልናስታውሳቸውና ልንመለከታቸው የሚገቡ ጉዳዮች አሉ። የመጀመሪያው የኢትዮጵያ ሕዝብ ከዳር እስከ ዳር የተሰለፈበትና የተነቃነቀበት ጊዜ ነው። ሁለተኛው በግንባታው ሂደት ለሺህ ዓመት ሲፈስበት የነበረውን የአባይ ወንዝ ለግድቡ ስራ ሲባል በጊዜያዊነት አቅጣጫውን በመቀየስ በውሃው ዋነኛ መፋሰሻ ላይ የግድቡን ስራ ለመስራት የሚያስችል ሁኔታ የፈጠርንበት ታሪካዊ ስራ ነው። በአባይ ዘመን በአባይ ጊዜ ያልሆነ፣ በይቻላል መንፈስ ለምናስበው ግድብ በጊዜያዊነት አቅጣጫውን ቀይረን ግድቡን ወደዚህ ደረጃ ያመጣንበት እና የተጓዝንበት መንገድ አንድ ወሳኝ ምዕራፍ አድርገን የምንወስደው ነው።
በሶስተኛ ደረጃ ህዝባችን ከዳር እስከ ዳር እየተነቃነቀ የምንችለውን እያደረግን ስንጓዝ የነበረ ቢሆንም በተለያዩ የቴክኒክ ችግሮች የግድቡ ወሳኝ ስራ በሚፈለገው ፍጥነት አልሄድ ስላለ ባለፉት አመታት፣ በተለይ ባለፈው አመት በተሰራ ዝርዝር ስራና ተጨባጭ የመፍትሄ አቅጣጫ ቴክኒካዊ ችግሮች ተፈተው ወደ ወሳኝ የስራ ምዕራፍ እንዲሸጋገር የተደረገበትም አንድ ታሪካዊ ምዕራፍ ነው። በአራተኛ ደረጃ የአሁኑ ግድባችን የመጨረሻው መጀመሪያ ላይ የደረሰበት፣ የመጨረሻው ምዕራፍ መጀመሪያ ላይ የደረሰበት ይህ የመጀመሪያው የሙሊት ስራ በስኬት መካሄዱ ነው። ይህ ምናልባት የላቀው አንድ ወሳኝ ምዕራፍ ነው። በዚህ ደረጃ ኢትዮጵያና ኢትዮጵያውያን በእውነት መንገድ መብታቸውን ለመጠቀም በጽናት የቆሙበት፣ መሰረት የጣሉበት ትልቅ የትውልድ አሻራና ሁላችንም የምንኮራበት ነው። በዓለም ላይ ብዙ ኢፍትሐዊ አሰላለፎችና ድርጊቶች አሉ። ምናልባት አንደኛው የኢፍትሐዊነት መገለጫ የሚሆነው ከአባይ ወንዝ አጠቃቀም ጋር ተያይዞ የቆየው ስሪት ነው። ይህን ለዘመናት የተወረሰን አይነኬ ሰልፍ የቀየረ፣ ምናልባትም ይሄ ትውልድ እድለኛም ሆኖ በእውነትና በፍትህ መንገድ በጽናት ቆሞ አይነኬውን የተሻገረበት፣ እስከ መጨረሻው ምላሽ እንዲያገኝ በጽናት የቆመበት ጊዜ ነው። በዚህ ጉዳይ ከዳር እስከ ዳር ህዝባችን፣ መንግስታችን፣ ግድባችን አሻራ በግድቡ ላይ አሻራችንን ያሳረፍን፣ የጋራ የቃል ኪዳን ማህተማችን እንዲሆን የቆምን ሁሉ በእጅጉ ተደስተን ለመጪው ቀጣይ ስራችን በጽናት መሰለፍና መቀጠል ይኖርብናል። እስካሁን በመጣንበት ሂደት በተለይ ደግሞ በዚህ ዓመት በተለያየ ወቅት የገጠመን ፈተና ከዚህ ግድብ ግንባታ ጋር በተያያዘ ትልቅ እና ፈርጀ ብዙ ፈተናዎች ናቸው። እነዚህን ፈተናዎች ለመሻገር፣ ግድባችን እዚህ ለማድረስ እና ለመጪው ግድባችንን ለማጠናቀቅ የስኬት ምንጫችንና ጉልበታችን ህዝባችን ነው። ከህዝባችን ድጋፍና ከህዝባችን ሞራል የተቀዳው የአመራር ጥበብና የሁሉም አካላት ታሪክ ሰሪነት እዚያ አድርሶናል። የቴክኒክ ባለሙያዎቻችን በዲፕሎማሲው መስክ፣ በልዩ ልዩ መስክ የተደረገው ርብርብ ምናልባት አቃለን እንድናየው ካልሆነ በስተቀር ለኢትዮጵያና ለኢትዮጵያውያን በጣም ትልቅ ታሪክና ትልቅ ምዕራፍ ጥንካሬያችንን የሚያሳይ ነው። በዚህ አቅምና በዚህ ስንቅ ላይ ቆመን ቀሪውን የህዳሴ ግድብ ስራችንን በስኬት ለማጠናቀቅ አሁንም ተጠናክረን መጓዝ መረባረብ ይኖርብናል። ህዝባችን ቃል በገባው ልክ ከዳር እስከ ዳር እናት መቀነቷን ፈታ፣ ተማሪ ከዕለት የትምህርት ፕሮግራሙና ፍላጎቱ ተሻምቶ ሁሉም በየመስኩ ያለውን አጋርቶ አሻራውን ያሳረፈበት እንቅስቃሴ እስካሁን ድረስ ከ13 ቢሊየን ብር በላይ አስተዋጽኦ አድርጓል። መጪው ሂደታችን ላይ የተሳትፏችን የበለጠ መጠናከርና መቀጠል ይኖርበታል። አሁን የመጨረሻው የመጀመሪያ ምዕራፍ ደርሶ ግድባችን በከፍታ ጉዞ ላይ ሆኖ ለመጨረሻው ከፍታ በስኬት የምንጓዝበት፣ ሁልጊዜ ብርቅዬ ፕሮጀክታችን አድርገን በሀሳብ በቅርብ የምንከታተለው፣ ያለንን አስተዋጽኦ አድርገን አሻራችንን የምናስቀምጥበት ፕሮጀክት ዳር እንዲደርስ ተሳትፏችን መቀጠል ይኖርበታል። በተለይም በየደረጃው ያለን ህዝቡን የምናስተባብር አካላት ከሀገራዊ የህዝባዊ ተሳትፎ አስተባባሪ ምክር ቤትና ስራ አስፈጻሚ ጀምሮ በየክልሎች የተደራጁ አካላት የበለጠ እቅዳቸውን አጠናክረው ለምናስበው ስኬት ጠንካራ አመራር ማረጋገጥ፣ የህዝቡን ፍላጎት የበለጠ ማንቀሳቀስ ይገባቸዋል። ለማስታወስ ያህል ህዝቡ ከዳር እስከ ዳር ያለውን በቦንድ ግዢና በልዩ ልዩ መልክ አስተዋጽኦ እያደረገ ለዛ ንቅናቄ ማቀጣጠያ በሚል ከዓመታት በፊት የዋንጫ ተዘጋጅቶ የተካሄደው እንቅስቃሴ እጅግ አስተማሪ ነበር። እዛው ግድባችን የሚካሄድበት ክልል ላይ ጀምሮ በሚሊዮን የሚቆጠር ገንዘብ የቤንሻንጉል ጉሙዝ ህዝብ አስተዋጽኦ ያደረገበት፣ ከቀጥሎ የአፋር ክልላዊ መንግስት የአፋር ህዝብ ተቀብሎ ያደረገበት እንቅስቃሴ፣ ከዛ በመቀጠል የትግራይ ህዝብ ያንን ተቀብሎ ያደረገው አስተዋጽኦና እንቅስቃሴ፣ ከትግራይ የአማራ ክልል ህዝብ ተቀብሎ ያካሄደው ርብርብና አስተዋጽኦ፣ ያንን በማሻገር የኦሮሚያ ክልላዊ መንግስት ያካሄደው ንቅናቄ ህዝብ፣ የኦሮሞ ህዝብ፣ በመቀጠል የደቡብ ብሔር ብሔረሰቦችና ህዝቦች ያካሄዱት እንቅስቃሴና ያደረጉት አስተዋጽኦ፣ ከዛ ወደ ሶማሌ ክልል ሄዶ በከፋ ችግር ውስጥ ሆነን የተካሄደው ባለቤትና አስተዋጽኦ፣ አሁን ደግሞ አዲስ አበባ ላይ የሚካሄደው እንቅስቃሴ እጅግ በጣም ተስፋ የሚሰጥና የሚያኮራ ነው። ይሄ ንቅናቄ አሁንም ቢሆን የበለጠ ባለቤት የምንሆንበት፣ የበለጠ ታሪክ ሰሪነታችን የምናረጋግጥበት፣ ከዳር የምናደርስበት እቅዳችን ነው ማለት ነው። በዚህ ዙሪያ አንደኛ ጠንካራ የፋይናንስ የገቢ ማሰባሰብ ስራችን ተጠናክሮ እንዲቀጥል ይደረጋል። ሁለተኛ ይሄ ብርቅዬ ፕሮጀክታችን የሀገራዊ መግባባት አንድ ማሳያ እንቁ ፕሮጀክት ነውና የአብሮነትና የብሔራዊ መግባባት ንቅናቄያችንን በእንዲህ አይነት ፋና ወጊ ዓለምን ባስደመመ ስራችን አጠናክረን የምንቀጥልበት፣ በሶስተኛ ደረጃ የተለያዩ አካላት እኛ ለእውነትና ለመብታችን በቆምንበት መንገድ የተለያየ ስም እየሰጡን በዓለም አደባባይ እየከሰሱን በተሰለፉበት ጎራ ጠንካራ የዲፕሎማሲ የፓብሊክ ዲፕሎማሲ ስራችን አጠናክረን የምንቀጥልበት፣ በእውነት መንገድ ቆመን ይህንን የተፈጥሮ ጸጋችንና ሀብታችን የመጠቀም መብታችን ማንም ሊገስሰው የማይችል መሆኑን በተግባር ያሳየንበት ይኸው ተጠናክሮ የሚቀጥልበት አካሄድ ነው ሊኖር የሚገባው። ሌላው ይሄ ግድብ ትርጉሙ ትልቅ ነው። ትርጉሙ ኢኮኖሚያዊ ነው። ትርጉሙ ፖለቲካዊ ነው። ትርጉሙ ማህበራዊ ነው። ትርጉሙ የአካባቢ ከተፈጥሮ ሀብት ከ environment ጋር የተያያዘ ነው። ስለሆነም የህዳሴ ግድባችን ሕይወት እንዳለው አካል አድርገን በመውሰድ የተራዘመ አገልግሎት እንዲሰጥ፣ ደህንነቱ እንዲጠበቅ የላይኛውን ተፋሰስ የተፈጥሮ ሀብት እንክብካቤ ስራ በተለይ አሁን ህዝባችን የሚነቃነቅበትን የአረንጓዴ አሻራ ስራችን ትኩረት ሰጥተን የምንሰራበት፣ የተፋሰስ ስራ አጠናክረን የምንቀጥልበት ሊሆን ይገባዋል ማለት ነው። ይሄ አራተኛው ቁልፍ የርብርብ ማዕከላችን ይሆናል። በዚህ አግባብ 2013 አንድ ወሳኝ ዓመት አድርገን የህዳሴ ግድባችን ስራ በእቅዱ መሰረት እንዲዘልቅና እንዲጠናቀቅ የሚያስችል ወሳኝ ዓመት ነው። በሁሉም ዘርፍ እንደለመድነው ይሄንን ከዳር ለማድረስ የሚያስችል ንቅናቄ ህዝባችንን ማስተባበር፣ መምራት፣ የአመራር ጥበብን የተላበሰ እንቅስቃሴ እንደመጣንበት ይዞ መዝለቅ፣ በዚህ ደረጃ እቅዳችንን ማሳካት ያስፈልገናል። የህዳሴ ግድብ ትርጉሙ ትልቅ ነው ስንል ግድቡ ተገድቦ ታችኞች ተፋሰስ ሀገራትን በማይጎዳ ሁኔታ የመጠቀም መብታችንን እናረጋግጥ ስንል በኢኮኖሚ ዲፕሎማሲ ቀጠናውን በማስተሳሰር በዘላቂ ልማት ጉዟችን ሁነኛ የልማት አቅም ሆኖን እንዲዘልቅ በማድረግ ያለው እንደተጠበቀ ሆኖ ፈርጀ ብዙ የሆኑ ተጓዳኝ የቱሪዝም፣ የግብርና፣ የትምህርት፣ የምርምር፣ የባህል፣ የልዩ ልዩ ማዕከል ሆኖ አንድ አገራችን ውስጥ ትልቅ የእድገት ማዕከል ሆኖ የሚታይ ስለሆነ ለዛ የሚመጥን ዝግጅትና ስራም ጎን ለጎን የምናካሄድበት ዓመት ይሆናል ማለት ነው። ይህን የሚመጥን እቅድ አዘጋጅተን በምክር ቤታችን አጸድቀን ከላይ እስከታች ንቅናቄው ተጠናክሮ የሚቀጥልበት ዓመት ይሆናል ማለት ነው። የአሁኑ ስኬት ትልቅ ድል ነው ብለናል። አለ ገና ኢትዮጵያ እንደገና የሚለው ብሂልም ከዚህ ሁኔታ ጋር የተያያዘ ለበለጠ ጉዞ ለበለጠ የብልጽግና መንገድ የምንሰለፍበትና ዳር የምናደርስበት ጊዜ ስለሆነ ሁላችንም ለዚህ መሰለፍ ቃላችንን ጠብቀን መዝለቅ ይኖርብናል ማለት ነው። አመሰግናለሁ።